የውሃን ሕይወት በመጠበቅ ረገድ ኢትዮጵያውያን ትልቅ ድርሻ እየተወጣ ነው ሲሉ የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ ገለጹ። በአካባቢና ማህበረሰብ ላይ ያተኮረ ዓለም አቀፍ ኮንፈረንስ በአዲስ አበባ መካሄድ ጀምሯል። ኮንፈረንሱ በውሃ፣ በምግብና በኃይል ላይ የሚያተኮረ ነው። ኮንፈረንሱን ያስጀመሩት የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ኢትዮጵያውያን የውሃን ሕይወት በመጠበቅ ረገድ ትልቅ ሚናን እየተወጣን ነው ብለዋል። ይህንን ሁነት እየተከታተለ የሚገኘው ባልደረባችን ዘመን በየነ ተጨማሪ መረጃዎች ሊያደርሰን በቀጥታ መስመራችን ላይ ይገኛል። ዘመን፣ በዚህ ፕሮግራም ላይ የተነሱ መልእክቶች ምንድን ናቸው?
አመሰግናለሁ ኃይለ ኢየሱስ። እንዴት አረፈዳችሁ ተመልካቾቻችን። እንግዲህ በዛሬው ዕለት African Center of Excellence for Water Management የተሰኘ ተቋም ከአዲስ አበባ ዩኒቨርሲቲ እንዲሁም ከተለያዩ ዓለም አቀፍ ተቋማት ጋር በጋራ በመሆን ባዘጋጀው በዚህ ማህበረሰብና አካባቢ ላይ ያተኮረ ኮንፈረንስ በምግብ፣ በውሃና ኃይል ላይ ትኩረት አድርጎ ውይይት እየተደረገ ነው የሚገኘው። እንግዲህ ውይይቱ ከ100 በላይ የተለያዩ ጥናታዊ ጽሁፎች የሚቀርብበት ውይይት ነው። ከተለያዩ ዓለም አቀፍ ዩኒቨርሲቲዎች እንደዚሁም ከሀገር ውስጥ ዩኒቨርሲቲዎች የተውጣጡ ምሁራን እየተሳተፉበት የሚገኝ ውይይት ነው። እንግዲህ በውይይቱ ላይ የመክፈቻ ንግግር ያደረጉት የውሃና ኢነርጂ ሚኒስትሩ ኢንጂነር ዶክተር ሀብታሙ ኢተፋ ኢትዮጵያ በተለይ የውሃን ሕይወት ከመጠበቅ ረገድ ትልቅ አቅም እንዳላትና በዚህም ከፍተኛ አስተዋጽኦ እያበረከተች እንደሆነ ነው የገለጹት። አንደኛው የዚህ መገለጫም የአረንጓዴ አሻራ መርሃ ግብር እንደሆነ አንስተዋል። እንግዲህ በአረንጓዴ አሻራ መርሃ ግብር ወንዞቻችን እንዲጎለብቱ፣ እንዳይደርቁ ከማድረግ ጀምሮ በተለይ የህዳሴውን ግድብም ከመጠበቅ ረገድ ከፍተኛ አስተዋጽኦ እንዳለው ነው ያነሱት። ከዚሁ ጋር አያይዘው በተለይ በአባይ ግድብ የውሃ ሙሌት ዙሪያ እንግዲህ እንደሚታወቀው በፊታችን ቀጣይ ወራት የአባይ ግድብ ሶስተኛው ዙር የውሃ ሙሌት እንደሚከናወን ይታወቃልና በዚህም ጋር ተያይዞ ኢትዮጵያ እያበረከተችው ያለችው በውሃ ረገድ እያበረከተችው ያለው አስተዋጽኦ ከፍተኛ እንደሆነ አንስተዋል። እንግዲህ ጎረቤት ሀገሮች ሱዳንና ግብጽ ከዚህ ጋር ተያይዞ በየዓመቱ ሰኔና ሐምሌ በመጣ ቁጥር ህመም ሊሰማቸው አይገባም፣ ደስታው የጋራችን ሊሆን ይገባል ብለዋል። ይህንንም ለማድረግ በተለያዩ ውይይቶችን እያደረጉ እንደሆነና ግንዛቤ የመፍጠር ስራውም ተጠናክሮ እየቀጠለ እንደሆነ ነው የገለጹት። በአጠቃላይ ከውሃ አጠቃቀም ጋር ተያይዞ በተለይ ለመስኖ እንደዚሁም ለኃይል ከሚውሉት የሀገራችን ውሃዎች ጋር ተያይዞ በተለይ ለመስኖ ከሚውሉ ውሃዎች ውስጥ 63% የሚሆነው ከአባይ ወንዝ ጋር የተያያዘ ነው። እንደዚሁም ለኃይል አቅርቦት እየዋለ ከሚገኘው ውስጥ ደግሞ 64% እንደዚሁ ከአባይ ውሃ ጋር የተያያዘ እንደሆነ ተነስቷል። እንግዲህ እነዚህ ሁሉ ውሃን በአግባቡ መጠቀም እንደሚገባን በተለይ ለኃይል አቅርቦት እንደዚሁም ለምግብ ዋስትና ከፍተኛ ትልቁ አቅም ያለው ውሃ በመሆኑ ውሃን በአግባቡ መጠቀም እንደሚገባ በውይይቱ ላይ ተነስቷል። በተለይ ከውሃን በአግባቡ ከመጠቀም ጋር ተያይዞ በዋናነት እየታየ ያለው በተለይ ብክነትን ከመከላከል ረገድ ውሃን የሚመጡ የምንጠቀማቸው ውሃዎችን በከርሰ ምድር ያሉትን ውሃዎች እንደዚሁም በገጸ ምድር ላይ ያለውንም ውሃ እንደዚሁም በዝናብ የሚመጡትን ውሃዎችን በአግባቡ ከመጠቀም ረገድ እንዲሁም ይዞ ከማቆየት ጋር ተያይዞ ከፍተኛ ስራ እንደሚጠበቅ ነው የተነሳው። ከዛ ባለፈ በተለይ በዚህ በውይይቱ ላይ የተለያዩ ምሁራን ጥናታዊ ጽሁፋቸውን እያቀረቡ ነው። ከህዳሴ ግድብ ጋር ተያይዞ እስካሁን የተመጣበት ሂደት ምን እንደሚመስል ተነስቷል። በቀጣይም ሊያጋጥሙ የሚችሉ ፈተናዎችን በተለይ ግድቡን ከመጠበቅና ረጅም ዓመት እንዲያገለግል ከማድረግ ረገድ ተያይዞ ምን መደረግ አለበት የሚሉ ሀሳቦች ተነስተዋል። እንደዚሁም የኢትዮጵያን በተለይ ከምግብና ከኃይል እንደዚሁም በውሃ ያላትን አቅም ከማጎልበት ረገድ የኢትዮጵያ ስፔስ ሳይንስ እያደረገ ያላቸውንም አስተዋጽኦዎች በተለይ በሳተላይት ምልከታ ጋር ተያይዞ አሁን ኢትዮጵያ ያለችበት ሁኔታም በእንደዚሁ በጥናት ጽሁፍ ቀርቦ ተመልክቷል። ይህ ሁሉ እነዚህ ሶስቱን ተያያዥ ጉዳዮች በደንብ አጎልብቶ ማስኬድ ከተቻለ አሁን ዓለማችን እየገጠማት ካለው ፈተና ጋር ተያይዞ በተለይ በጦርነት እንደዚሁም ደግሞ በአየር ንብረት ለውጥ ጋር ተያይዞ የኃይል ከፍተኛ የኃይል እጥረት እያጋጠመ ነው የሚገኘው። ታዲያ እነዚህን የኃይል እጥረቶችን ለመከላከል ዋናው መሰረታዊ ነገር ውሃ ነው። ውሃ ነው እንደሚታወቀው ከፍተኛ የኃይል አቅርቦት እየተገኘ የሚገኘው በውሃ እንደመሆኑ መጠን ውሃን በአግባቡ መያዝ ይገባል ተብሏል። በተለይ ከተማ ላይ ደግሞ የውሃ ችግር በስፋት ይስተዋላል። በጣም በብዙ ትግል፣ በብዙ ወጪ፣ በብዙ አቅም ወደ ከተማ የሚገባ ውሃ ግን እንደዚሁ በትንሹ በቀላሉ ውሃው ባክኖ እንደሚያልፍ ነው የተገለጸው። ከዚህም ረገድ ውሃን መልሶ ጥቅም ላይ ለማዋል የተለያዩ ቴክኖሎጂዎችን መጠቀም እንደሚገባም ተነስቷል። ከዚህ ባለፈ አሁን እየተደረጉ ባሉ የአረንጓዴ አሻራዎች በተለይ ወንዞችን እንዳይደርቁና ወንዞችን ከማጎልበት ረገድ ከፍተኛ አስተዋጽኦ ነው ያላቸው ተብሏል። የሚመጡ በዝናብ በተለይ በዝናብ ወቅት ላይ የሚፈሱ ውሃዎች ወንዞች ውስጥ በመግባት እንደዚሁም አሸዋ ውስጥ በመስመጥ እንዲሁ እንደሚባክኑ ተገልጿል። አሁን ግን እንደዚህ አይነት ዘመቻዎች፣ የአረንጓዴ አሻራን የመሳሰሉ ዘመቻዎች ዛፎች በብዛት የሚተከሉ ከሆነ ውሃው ወደ ከርሰ ምድር እንዲወርድና እዚሁ እኛው ጋር እንዲቆይ ማድረግ የሚያስችልም እንደሆነ ነው የተነሳው። በአጠቃላይ ኮንፈረንሱ ለ2 ቀን የሚቆይ ነው የሚሆነው። በተለይ በቀጣይ ጊዜያትም እንደዚሁ አሁን በጠዋቱ ክፍለ ጊዜ ወደ አራት የሚሆኑ ጥናታዊ ጽሁፎች ቀርበዋል። ቀሪ ወደ 100 የሚደርሱ ጥናታዊ ጽሁፎች አሉ። እስከ ነገ ድረስ የሚቀጥል ነው የሚሆነው ማለት ነው። እኛም በቀጣይ ፋና 90 ፕሮግራሞቻችን ያሉትን ሌሎች መረጃዎች ወደ እናንተ ተመልካቾቻችን የምናደርስ ይሆናል።
ዘመን በየነ ለደረስከን ዘገባ ከልብ ነው የማመሰግነው።